ሐረግ ድራማ ክፍል 47 እንግዲህ አየር ላይ ውሏል ማለት ነው። በጣም አጓጊና በጣም በጣም በቃ ተወዳጅ የሆነው ድራማ እንግዲህ ሐረግ ድራማ ያው በጉጉት እንደምትጠብቁት ተስፋ አደርጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙስማኤል ቻናል ቤተሰቦች ለድምጽ ጥራት ይቅርታ እጠይቃለሁ ማለት ነው። እና በሰው ሀገርም በሀገር ውስጥም ያላችሁ ውድ ቤተሰቦቼ ባላችሁበት ቦታ ሰላማችሁ ብዝዝት ይበልልኝ። ሐረግ ድራማ እንግዲህ በጣም በጣም በቃ ምን ልበላችሁ ልብ አንጠልጣይ ሆኖ ቀጥሏል ማለት ነው። ያው እንግዲህ እንደተለመደው ማለት ነው በጣም ባልታሰበ ሁኔታ የእንትና ስራዋ እየተጋለጠ ነው ማለት ነው። ስራዋ እየተጋለጠባት ነው፣ ግልጽ ሆኖባታል ማለት ነው። እና ኤፍራታን ለማስገደል በሰው ሰው ቀጥራ ለማስገደል እንግዲህ እያሰበች ያለችበት ሁኔታ ላይ ነው ያለችው። ምክንያቱም አንቺ ባትኖሪ ኖሮ፣ አንቺ ባትመጪ ኖሮ ይሄ ነገር አይፈጠርም፣ ይሄ ነገር አይታወቅብኝም ነበረ ምናምን ብላ ማለት ነው። ያው በጣም እንትን ብላ ተናዳ ምናምን ነበርና እናንተስ ምን ትላላችሁ ውድ ቤተሰቦቼ? እኔ በበኩሌ እንደዚህ አይነት ነገር በአሁን ጊዜ በሰለጠነ ዘመን እንደዚህ አይነት ነገር አስባ ይሄን ነገር በማድረጓ በጣም ነው የሚያሳዝነው ማለት ነው። ምክንያቱም የሰው ልጅ እንዲወደንም እንዲጠላንም የምናደርገው ራሳችን ነን። የራሳችን ስነ ምግባር የራሳችን እንትን ነው ሰውን ሊያርቅም ሊያቀርብም የሚችለውና በቻልነው አቅም ጥሩ ባህሪና ጥሩ ነገሮች እንዲኖሩን ማድረግ ነው እንጂ ሰው ለምን ጠላኝ እሱን እንዲያደርገዋለሁ እያለን መጨነቅ የለብንም ማለት ነው። ምክንያቱም ይህ ልጅ የሚወዳት ኤፍራታን ነው መጀመሪያ፣ አሁንም እንደዛው እና የእሱን ልብ ለመቀየር ግን እሷ ሆን ብላ እንደዛ እየሆነች ነበረ ማለት ነው። እና እንደገና ደግሞ ያው ገኒ ሰምታታለች፣ ያወራችውን ነገር ሁላ ገኒ ሰምታታለች። መልሳ ደግሞ ገኒ በጣም ነው እንትን ያለቻት። ምክንያቱም እናቴ የላት አባቴ የላት ይቺን ልጅ ፈጣሪ ሆይ ማራት ይቅር በላት እያለች ነበረ። ትክክል ነው። ትናንትና ቤተሰቦቿ በነበሩ ሰዓት ምናምን እዛው የነበረች ሁሉን ነገር የምታውቅ ናት። ምክንያቱም ግን ቤዛ በጣም ራስ ወዳድ ነች ማለት ነው። ራስ ወዳድ ሁሉንም ነገር ለራሴ የምትል ናት እና በዛም ባህሪዋ ነው ዛሬ እንደዚህ አይነት ነገር ላይ እየወደቀች ያለችው። እና ኤፍራታ ናታንን እንግዲህ ያ ተኩላ የሆነ ሰውዬ ቤት መጥቶ እንደዛ አድርጎ ይዞት ሂዷል ማለት ነው። ያፌት ይዞት ሂዷል እና በጣም እንትን ብሎ ያው ኤፍራታና ጽዮን ማለት ነው በጣም ተጨንቀው በጣም ተጨንቀው ነው ያሉት። ምክንያቱም የእንትና ፎቶ ልኮላቸው ምን እያደረገው እንደነበረ ያው ገብታችሁ ማየት ትችላላችሁ። እና በጣም ግን እኔ ስሜታዊ ነው የሚያደርገኝ። ምክንያቱም ታውቃላችሁ የሆነ መጥፎ ነገር ሲኖር ያናድዳል ማለት ነው። ጥሩ ነገር ስታዩ ደግሞ ደስ ይላችኋል። እና ይሄ በጣም መጥፎ ስራ ነው። በነገራችን ላይ እንደዛ ማድረግ አልነበረበትም ያፌት። በቀልም በበቀል የሚመልሱ ሰዎች ብዙ ጊዜ ተጎጂ ራሳቸው ናቸው ተጎጂ የሚሆኑት እና እሱ እንደዛ እያደረገ ነው ያለው። ብቻ ቤቴን አስመለስኩ ምናምን እያለ እነ ናታንን ምናምን አውጥቶ ውጪ ጥሏቸዋል ማለት ነው። ያሉት ተጠግተው ያሉት እነ ቤዛ ቤት ነው እና ግን እንደዛ መሆን ደግሞ የለበትም። መጨረሻው ምን እንደሚሆን እንግዲህ በጉጉት እንጠብቃለን ማለት ነው። እና ለጊዜው ግን ያለው ነገር ደስ አይልም። እና መድኃኒት አድርጎ እንትን እስከ ማለት ድረስ ያደረሰው ምክንያት ያው በኤፍራታ ምክንያት ነው ማለት ነው። ግን ይሄ ልጅ እኔ ሲመስለኝ መጨረሻ ላይ ኤፍራታን ሳያፈቅራት አይቀርም። ለምን ብትሉ ያለው ሁኔታ አሁን የእሷ ጀግንነት የእሷ ምን የእሷ ምን እያሰበ ያለበት ሁኔታ ነው ወይስ የእኔ አመለካከት ነው? እኔ እንጃ። እኔ ግን የወደዳት ይመስለኛል ማለት ነው። ምክንያቱም አልበገር ባይነቷ ጀግንነቷ ሳይገዛው አይቀርም። እና ደግሞ ኤፍራታ አሁን እርምጃ መውሰድ ያለባት አሁኑኑ ነው። ምክንያቱም ናታንን ቢያሳውቁት ኖሮ ከሱ ጋር ተከትሎ አይሄድም ነበረ። ማን እንደሆነ ጠላታቸው ማን እንደሆነ ጽዮንና እሷ ካወቁ በኋላ ደግሞ ለእሱ መንገር ነበረባቸው። ነጌ ዛሬ ማለታቸው ነው ይህን ሁላ ነገር ያመጣው ማለት ነው። እና በጣም ከባድ ነው ያለው ነገር እንደምናየው ከሆነ ከበድ ይላል ማለት ነው። እስቲ እንግዲህ ቀጣዩን ወዴት እንደሚያመራ ያው ግምት ብቻ ከሚሆን ከዋናው ከእንትኑ አይተን ብንረዳ ይሻላል ማለት ነው። እና ለማንኛውም ግን የክፉ ሰዎች መጨረሻ ስለማያምር መጨረሻቸውን ለማየት በጉጉት እንጠብቃለን ማለት ነው። እና ውድ ቤተሰቦቼ ቻናሌን like እና share በማድረግ ቤተሰብ ሁኑ። በ comment ሀሳብ አስተያየታችሁን አሳውቁኝ። ቻናሌን share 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 አድርጉልኝ። በጣም እየደከመ ነው። Subscribe ኡ ትንሽ ከፍ እያለ ነው፣ ግን like የለም comment የለም። ቤተሰቦቼ እናንተ የት ናችሁ? እኔ የታችሁ አይደለሁም። አበረታቱኝ። ከዚህ በፊት በስደት ደክሜ ገባሁኝ። ከዛም በኋላ ደግሞ ሀገሬ ላይ ሁኜ ያው ኑሮን ለማሸነፍ ደፋ ቀና እያልኩ ነው ማለት ነው። እናንተም አበረታቱኝ። ሰላማችሁ ብዝዝት ይበል። ሰላም አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ውድ ቤተሰቦቼ ከዚህ ጥቅስ ላይ የምትማሩት ነገር አለ ብዬ አስባለሁኝ። ምክንያቱም ለጓደኛህ ጥላ ሁን እንጂ ጠላት አትሁን ይላል እና ከዚህ እንትን ጋራ የተገናኘ ነው ማለት ነው። አሁን ይሄ ያፌት ተብዬው እንግዲህ ጓደኛው አድርጎት የልብ ጓደኛ አድርጎት በጣም ብዙ ጓደኞቹን ለጥቅም ብሎ የለወጠ ሰው ነው ማለት ነው። እና እንደዛ በማድረጉ ከብዙ ጓደኞቹ ተለይቷል ማለት ነው። እና በገሃዱ ዓለም ራሱ ብናየው ጓደኛን ለጓደኝነት ብዙም ቦታ የማይሰጡ ሰዎች አሉና ያው ይሄ ጥቅስ እንግዲህ እንትን ያለው ለእንደዛ አይነት ሰዎች ነው ማለት ነው። ምክንያቱም አይታችኋል ናታን እያመነው ቢንያምም እያመነው ያፌት ግን ጓደኞቹን በጣም በሚጎዳ ሁኔታ ለራሱ ጥቅም ብሎ ብዙ ነገሮችን ያደርጋል ማለት ነው። እና ለጓደኛ ጥላ ሁን እንጂ ጠላት አትሁን የተባለው ለዚህ ነው ማለት ነው። እና ጓደኝነት ማለት በብር የማይለወጥ በምንም አይነት ነገር የማይለወጥ ነው። እና ለጓደኝነት ቦታ ሰጥቶ የጓደኝነትን ጥላ ሆኖ ጓደኝነትን ጥላ ሆኖ ማሳለፍ፣ መጥፎ ነገር እንዳይደርስበት መከላከል፣ ጥላ ማለት ከብዙ ነገር የሚከላከል ነገር ነው ማለት ነው። እና እንደዛ ቢሆን ያፌት ጥሩ ነው ብዬ አስባለሁ፣ ተለውጦ ብናየው ማለት ነው። እና ውድ ቤተሰቦቼ ሰላማችሁ ብዝት ይበልልኝ፣ ሰላማችሁ ይብዛ።